የአገልግሎት ዘመንክን መድኃኔዓለም ይባርክልህ።
አሜን። እህት ወንድሞቼ ለእናንተም መድኃኔዓለም ኢየሱስ ክርስቶስ ዘመናችሁን ይባርክላችሁ። እንደዚሁም ደግሞ ቀሪው ጊዜያችሁን መልካም ስራ የምትሰሩበት ያድርግላችሁ። በሰማችሁትም ቃል 30፣ 60፣ 100 የምታፈሩበት ያድርግላችሁ መድኃኔዓለም አሜን። እህት ወንድሞቼ አሁን ቀጥታ ወደ ሁለተኛው መርሃ ግብራችን ተሸጋግረናል። የሁለተኛው መርሃ ግብራችን ጥያቄና መልስ ነው የሚሆነው ማለት ነው። ጥያቄና መልስ። ለጥያቄና መልስ እራሳችሁን አዘጋጁ። በተራ ቁጥር ነው። ተራ ቁጥር ለመጻፍ እራሳችሁን አዘጋጁ። እሺ፣ link ለቅቄላችኋለሁ። Link ለቅቄያለሁ። ከ link ኡ በፊት የተጻፈ ተራ ቁጥር አይቆጠርም። ከ link ኡ በኋላ የተጻፈው ተራ ቁጥር ግን ይቆጠራል። እና እህቶቼ ወንድሞቼ ያው አንዳንድ ጥያቄ ነው የምትጠይቁት፣ አንዳንድ ጥያቄ ብቻ። እና ደግሞ earphone ነቅላችሁ ጠይቁ። ጥያቄ በምትጠይቁበት ሰዓት ለሁላችንም እንዲሰማ ማለት ነው ድምጻችሁ። ጥያቄያችሁን ደግሞ በቻላችሁት መጠን እጥር ምጥን አድርጋችሁ ለመጠየቅ ሞክሩ። ምክንያቱም እናንተ በምትጠይቁበት ሰዓት ከስራችሁ በጣም ብዙ ጥያቄ መጠየቅ የሚፈልጉ እህት ወንድሞች ስላሉ፣ ጥያቄ ያለባቸው እህት ወንድሞች ስላሉ ይህንን ተረድታችሁ እህቶቼ ወንድሞቼ አንዳንድ ጥያቄ ለመጠየቅ ሞክሩ። ይህን ይመስላል። እሺ እህታችን አጸደ ማርያም መቀጠል ትችላለሽ። Mic ሽን ከፍተሽ። አጸደ ማርያም ኃይለ ገብርኤል።
ገብቻለሁ።
እሺ ቀጥይ አለ።
ቃለ ሕይወት ያሰማል ወንድማችን፣ ጸጋውን ያብዛልህ፣ እድሜ ዘመንህን ይባርክልህ ወንድሜ።
አሜን አሜን።
የኔ ጥያቄ ወንድሜ ባለፈው መንፈስ ታስሮልኝ ነበረ ማለት ነው እዚህ አንተ ጋር።
እሺ።
ማለት የታሰረው መንፈስ በውሻና በድመት ስጋ ተደግሜ ቤተሰቦቹን አተረማምስ ተብዬ የተቀበርኩ ነው ምናምን ብሎ ነበርና እናቴን ደውዬ በስተቀኝ በቤታችን በስተቀኝ የሆነ መድኃኒት አለ፣ ሰርክም የቅዱስ ገብርኤልን እምነትና ጸበል እየረጨሽ ቁጭ በይና ደረጁ ላይ በቃ ቅዱስ ገብርኤል አመልክተኝ እያልሽ እሱ ራሱ ይመራሻል ትቆፍሪዋለሽ ብያት ነበር። እና በማግስተኛው ቀን ነው ደውላልኝ፣ አይ ልጄ የእሱን ነገር አቁሚ፣ እኔ እኮ ሁለት ሰዎች መጥተው አስፈራሩኝ፣ ነይ ውጭ ተቤትሽ ብለው ይዘው ሊወጡ ሲሆን ጎረቤት አለን የሆነ ሽማግሌ አይነ ስውርና እሱ ነው አለች ያዳነኝ። ነይ ውጭ ይሉኛል። ላይ ምንድን ነው ስላቸው ያቦካሽውን ትጋግሪያለሽ ይሉኛል አለች። እንዴ እኔ አላቦካሁም ስላቸው ልጅሽ አቡክታለች፣ ልጄ እኮ የለችም ሳውዲ አረቢያ ሄዳለች ስላቸው እዛ ሆና እያቦካች ነው እና ያቦካችውን ነገር ትጋግሪያለሽ ሲሉት አልጋግርም፣ እሷም ደግሞ አላቦካችም ስላቸው አቡክታለች፣ ይሄን ነገር አንቺ ነሽ ባጋግሪው ብለው እጄን ይዘው ሊወጡ ሲሆን አቤ በዛብህ መጥቶ አዳነኝ ምናምን እና እስቲ ተይው ነገር እንዳይሆንብኝ ምናምን አለችኝ። እኔ ደግሞ መንፈሱ ነው ስላት ልታምነኝ አልቻለችም።
በህልሟ ነው ያየችው?
አዎ በማግስቱ በቃ ይህን ባልኳት ማግስት ነው ያየችው። እኔም ደግሞ እዚህ ያልኳት ቦታ ላይ ባለፈው በህልሜ ዛፉ ጋር ሰው ተሰብስቧል። ጎረቤታችን የምንፈራት ሴትዮ ልጆቿን ይዛ ተሰብስባ እኛ ከቤታችን ወጥተን እየተሯሯጥን ከእናቴ ጋር፣ እናቴም እየተደበቀች ይመስለኛል። በቃ ወንድሞቼም እህቶቼም የትም ነው ያሉት እና ፈርተን ቤቱን ለቀን ወጥተን በህልሜ ያየሁና ጠዋት ስቀጠቅጥ መንፈሱ ተጋለጠ። ደውዬ ስላት እናቴም እህል ስናሰጣ ዛፏ ጋር የሆነ በአረንጓዴ ቢጫ ቀይ እኔ ራሴ ነኝ ወደዛ ሂጅ፣ ምን አባቱና ይሄ ኮተታ ምን አባቱ እየመጣ የደናቆር የደንቆሮ ልጅ። እሺ
እግዚአብሔር ይገስጽ፣ መድኃኒዓለም ይሰረ። ልቧ መልስና ትናገርበት ትጨርስ ጥያቄዋን። እሺ ጠይቂት አለ አጸደ ማርያም።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ። እና ወንድሜ በማግስቱ ይህን እንዳየው እናቴ እህት የእህል ስታሰጣ አረንጓዴ ቢጫ ቀይ እኔ ራሴ ነኝ አልኩህ እኮ አንተ ደንቆሮ አትጨቀጭቅ እየመጣችሁ በቃ ያገባኝ የራሴ ስራ ነው ብዬ ደንቆሮ ልጅ ማትረባ የሆነች አባቷና
እናቲቱንም ያስፈራራችኋት እናንተ ናችሁ።
አዎ ራሴ ነኝ። እኛ ራሳችንን እንድታቆም እንድንፈልገን ነው አፈር ብላ
እንድታቆምልን።
አዎ ልጅቷን እንድታስቆማት ነው። በቃ እሷ እኮ ነች። አሁንማ ደግሞ ጭራሽ በቃ እናትየዋን እኮ በቃ ሁሉንም አስቆማታለች እኮ በቃ እናትየዋ ገዳይን ፈጣሪ አዳኝን ፈጣሪ ትላለች። በርቺ እያለች አሻት ብላ እናቷ በርቺ ትላታለች። ትቆርቢያለሽ፣ እኛ ደግሞ አንፈልግም ይሄ ነገር እንዲሆን።
አልቆረበችም እናትየዋ።
ኧረ እናትየዋ ለ45 ዓመት ድረስ እኛን ልቤ እየተመታ በግ እየታረደልን ስንጋልባት ስናስጋልባት የኖርን እኮ ነን።
እሺ አዲስ የታደስክ መተት አለ ከሰዎቹ
አሁን ግን በቃ አዎ አዲስ በየቀኑ ነው የምንገባው። በቃ በየቀኑ
የምትታደሱት።
አዎ በየቀኑ ነው የምንገባው።
እሺ አዲስ የታደሳችሁ መናፍስት በሙሉ ቶሎ ውጡ፣ ቶሎ ግንባር ላይ ተሰብሰቡ፣ ቶሎ ውጡ። ከእናትየውም ከሷም፣ ከእናትየውም ከሷም ተሰብሰብ።
እናትየዋ እግሯን ቁረጥ የተባለው ድሮ ምንም ሊቆረጥ አልቻለ። የማይረባ 19 እየመጣ
ከዛ ማን አስጣላት? ማን ያዳናት? እናንተ ስታስፈራሯት
19 19 19 19 ቅዱስ ገብርኤል ነው።
እሱን ያዳናት።
አዎ 19 ቅዱስ ገብርኤል እያነበርን እኮ እንቅ ልናረጋት እንቅ ልናረጋት ሲሆን እሱ መጥቶ አትንኩ ልጄን አለ።
እሺ ልቧ ላይ ተቀምጦ የሚያስፈራራውስ እንዳታምን ያደረገውስ ማን ነው?
የዛር መንፈስ የእስላም ዛር።
የዛር መንፈስ፣ የእስላም ዛር ቶሎ ውጣ። ሰራዊትን ሰብስበ ከልቧ ላይ ከእናትየው ላይ ቶሎ ውጣ፣ ቶሎ ውጣ። ሰላም ከገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኒ በጽድቅ ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ ይቆራርጥ። ቶሎ ተነስ፣
እሺ
ከልቧ ላይ ተነስ፣ ከእናትየው ላይ
እናቷ ላይ ተልቧ ላይ እንሳለሁ።
ሰራዊትን ሰብስብና ውጣ። ቶሎ ቶሎ ውጣ በፍጥነት።
እሺ እናቷ ላይ ተልቧ ላይ የማስፈራራትን ሰራዊቶችን ሰብስቤ
አንድ መንፈስ እንዳይቀር፣ አንድ መንፈስ እንዳታስቀር በስላሴ ስም ሙሉ ለሙሉ ተሰብስበ ውጣ።
አባትየውን እኮ አይነ ስውር አድርገን ቤት ማዋል እንፈልጋለን፣ ግን አልሆነልንም። በቃ
አባትየውን አይነ ስውር
አዎ አይኑ አንዱን አይን ጠጥተናል፣ አንዱን የቀረ አንዱንም ይዘነዋል። ግን 19 በቃ ምንም አያውቅም። በቃ ምን እንደሆነ አያውቅም። ዝም ብሎ ነው በስ ትልቁ ገዳም ይላል።
እሺ ተነሱ፣
እኛ ግን ይዘን እናዋክበዋለን። ቤት አባቱና
ከአባትየው ላይ ተነሱ፣ ተነሱ፣ ከአይኑ ላይ ውጡ፣ ቶሎ ውጡ። ከአይኑ ላይ
ከአይኑ ላይ
ከአይኑ ላይ ከልቡ ላይ ውጡ። ከአይኑ ከልቡ ከአይምሮ ተነሱ።
እጁን ደግሞ አሲድ እኛ ነን እየሰለብን በቃ ምንም በቃ ሁሉንም እኛ ነን የምንወስደው። በቃ ሁሉንም ስልብ አድርገነዋል። በቃ እናትየዋ እነሱ እንዳይስማሙ በቃ ሁሉንም እጁ ላይ ያለውን አመድ የምናደርገው ራሳችን ሰላቢ ነን። እኛ የጎረቤት ድግምት ሰላቢ ነን።
ሰራዊታችሁን ሰብስቡ፣ ቶሎ ቶሎ ውጡ። አሁን ሙሉ ለሙሉ ከሱ ላይ የመተት መናፍስትም የዛር መናፍስት የሰላቢ አይነ ጥላ ቡዳ መተት ሁላችሁም ከእናትየው ላይም ከአባትየው ላይም ሁሉ ውጡ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ። አልቦ እምሰብ ሰይቴክስ ነካ ወሰርከ ወአልቦ መላእክት ወሰብ ናዛዜ ዙናን ዘከማከ ወበእንተ ዛሰስኩ አይምሬ ገጽከ ኦ ገብርኤል ናዘዘኒ ዋጽማኒ ቃልከ እሴተ ጸሎቴ ዝንቱ ዘአቅረብኩ ለከ ሳለነ ገብርኤል ሊቅ ዘአብሰርካ ለማርያም ድንግል ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ እየቆራረጠ ያውጣቸው ቶሎ።
ወይኔ ወተናል።
በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም ወይኔ
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በሊቀ መላእክት በቅዱስ ሚካኤል ስም
ወይኔ በሊቀ መላእክት በቅዱስ ሚካኤል ስም
በሊቀ መላእክት በቅዱስ ገብርኤል ስም
ኧረ የት አባቱ ስራ አልጠራውም፣ አልወደውም። የት አባቱ እና እሱ እኮ እኔ እኩልም ያደነቃቅፈኝ አንድም ስራ መስራት አልቻልኩም።
ወዳችሁ ነው የምትጠሩት፣ ወዳችሁ ነው የምትጠሩት። ቶሎ ቶሎ በሊቀ መላእክት በቅዱስ ገብርኤል ስም
ወይኔ ወይኔ ኧረ ወይኔ ኧረ እኔ እሱን አልጠራም።
ቶሎ በል።
ወይልኝ የት አባቱ እሱ እያደነቃቀፈኝ ነው። አንድም ስራ እየሰራሁ አይደለም። እኔ እኮ እያለቀሰብኝ እኮ ነው።
በሊቀ መላእክት በቅዱስ ገብርኤል ስም
ወይኔ በ19 ስም
አይቻልም።
ስሙን ጥራ። በሊቀ መልአክ በቅዱስ ገብርኤል ስም።
ወይ ወይ በሊቀ መልአክ በ19 አልወደውም።
በሊቀ መልአክ በቅዱስ ገብርኤል ስም ሳትጠራ አልለቅም። ጥራ መጀመሪያ በስነ ስርዓት። በሊቀ መልአክ በቅዱስ ገብርኤል ስም ለማይቀርልህ መጥራት ለማይቀርልህ ጥራ። ጊዜ አታባክን።
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
ሁላችንም ከነ ሰራዊታችን
ሁላችን ከነ ሰራዊታችን
ታድሰን የመጣን የመተት መናፍስት፣ የሰላቢ መተት፣
ታድሰን የመጣን የመተት የሰላቢ መተት፣
የቤተሰብ መተት፣
የቤተሰብ መተት፣
የዛር መናፍስት፣
የዛር መናፍስት
ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን
ከአባት እናቷ ከልባቸው
ከአባቷ ከእናቷ ከልባቸው ላይ
ከአእምሯቸው በአጠቃላይ ከራስ ፀጉር እስከ እግር ጥፍራቸው ሙሉ ለሙሉ ወጥተን
ከአእምሯቸው በጠቅላላ ከራስ ፀጉር እስከ እግር ጥፍራቸው ወጥተን
ከእሷም ከልቧ ከአእምሯ በአጠቃላይ ከሰውነቷ ሙሉ ለሙሉ ወጥተን
ከእሷም ከአእምሯ ከልቧ ላይ ከሰውነቷ በጠቅላላ ወጥተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ወጥተን ተገዝተናል።
አሾክሻኪ አብረህ ታሰር። አሾክሻኪ እየሄድክ የምታቃጥል ታስረናል እያልክ የምትናገር ቶሎ ታሰር፣ ቶሎ በል። አየር ላይ ያለ የአየር ጋኔን ተሰብሰቡ፣ ሁላችሁም
አለን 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 አለን።
ተሰብሰቡና ታሰሩ በስላሴ ስም።
ወይኔ ወይኔ፣
ሁላችንም ከነ ሰራዊታችን
ሁላችንም እንደ ሰራዊታችን
ከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ወጥተን ታስረናል።
አጋዕዝተ ዓለም ስላሴ እስራታችን ያጽኑብን።
አጋዕዝተ ዓለም ሥላሴ እስራታችን ያጽኑብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
አንተ ሄደ ያስፈራራችኋት ሁለት ሰው መስላችሁ ሄዳችሁ ያስፈራራችኋት፣ አሁን ትእዛዝ ልሰጣችሁ ነው። ሄዳችሁ ትእዛዝ ትፈጽማላችሁ። እናትየዋ ጋር በህልም ሄዳችሁ እኛ ነን፣ እኛ አጋንንት ነን፣ ከአንቺ እጅ ደግሞ ያስጣለን ቅዱስ ገብርኤል ነው ብላችሁ ትነግሯታላችሁ ለእናትየዋ።
ኧረ እኔ አላደርገውም አላደርገውም ቤት አላደርግም።
ታደርጋለን ወደ
አላደርጋትም ይችላል።
በቅዱስ ገብርኤል ስም ታደርጋለን።
ኧረ ወይኔ
አሁን ቶሎ ትሄድና ዛሬ በህልሟ ነው ዛሬ የምትናገረው። ሄደ ትናገርና
ያደረግነው ይሄንን ነው። ወይኔ እኔ አልችልም አልችልም አልችልም።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት መውቅ ቀደስኩ መስዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሰአል ለነ ገብርኤል ሊቅ ዘአብሰርካ ለማርያም ድንግል ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ ቆራርጠ።
እሺ
ትታዘዛለህ አትታዘዝም?
እታዘዛለሁ። እሺ
ሄደ ለእናትየው እንዳስፈራራት ሁሉ እኔ ነኝ፣ እኔ አጋንንቱ ነኝ፣ መተት ነኝ፣ ከአንቺ እጅ ደግሞ ያስጣለኝ ቅዱስ ገብርኤል ነው ብለህ ትናገራለህ።
እሺ እሺ
እሺ ተዘጋጁ። አሁን ሄዳችሁ በደንብ ሄዳችሁ ለመናገር ወዲያው እንደተናገራችሁ መታችሁ እሷ ጋር ትታሰራላችሁ። አጸደ ማርያም ጋር ትታሰራላችሁ።
እሺ
ምንም ነገር ግን ማድረግ አትችሉም። እሺ ተዘጋጁ። በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም፣
ወይ በቅዱስ ሚካኤል ስም፣ በቅዱስ ሩፋኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም
እባክህ በቅዱስ ገብርኤል ስም
የታዘዝነውን ሄደን ልንፈጽም፣ የታዘዝነውን ሄደን ልንፈጽም፣
የታዘዝነውን ሄደን ልንፈጽም፣
ራሳችንን ልንገልጥላት፣
ራሳችንን ልንገልጥላት፣
ከእጇም ያስጣለን ቅዱስ ገብርኤል መሆኑን ልንነግራት፣
ቅድም እጃችን ያስጣላት ቅዱስ ገብርኤል መሆኑን ልንነግራት፣
በሊቀ መልአክ በቅዱስ ገብርኤል ስም ታዘን ተመልሰናል።
በሊቀ መላኩ በቅዱስ ገብርኤል ስም ታዘን ተመልሰን
ከዛሬ ሌሊት አናሳልፍም።
ከዛሬ ሌሊት አናሳልፍ። እባክህ ልናገር አናሳልፍ። ቀጠቅጠው 19።
ሊቀ መልአክ ቅዱስ ገብርኤል በእሳት ሰይፍ ይረደን።
ሊቀ መላኩ ቅዱስ ገብርኤል በእሳት ሰይፍ ይረደን።
በል ቅዱስ ገብርኤል ሆይ ትእዛዝን ፈጽማለሁ እያላችሁ ሰባት ይሰግዳችሁ ተመለሱ ቶሎ።
ቅዱስ ገብርኤል ትእዛዝህን እፈጽማለሁ። ቅዱስ ገብርኤል ትእዛዝህን እፈጽማለሁ። ቅዱስ ገብርኤል ትእዛዝህን እፈጽማለሁ። ቅዱስ ገብርኤል ትእዛዝህን እፈጽማለሁ።
አምላክ ገብርኤል ሊቅ ነበልባለ እሳት ምውት ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋነይ በጽድቅ ሊቀ መልአክ ቅዱስ ገብርኤል ይበቀል።
ቅዱስ ገብርኤል ትእዛዝህን እፈጽማለሁ። ቅዱስ ገብርኤል
ልብ መልሶ። እሺ አጸደ ማርያም ታለ።
በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ያው አንደኛ መናፍስቶችም ሆኑ ይሄ ግልጽ ነው፣ አንቺም አውቀሸዋል። ግን አንድ ትእዛዝ ታዞ ሄዷል። ያ ምንድነው? ሄዶ እንዲነግራት ለእናትሽ እኔ ነኝ፣ እኔ አጋንንቱ ነኝ፣ ከእጅሽ ደግሞ ያስጣለኝ ቅዱስ ገብርኤል ነው ብሎ ከእጅ ያስጣለኝ አንድ ልጅ ያለችው ቅዱስ ገብርኤልን ነው። እሱን ያስጣላትና ራሱን ሄዶ ያጋልጥላታል ማለት ነው። ዛሬ ሌሊት ታዟል። በህልም አየው ብላ ትነግርሻለች ማለት ነው። ደውለሽ ደግሞ ጠይቂያት፣ ምን አየሽ በህልምሽ ብለሽ ንገሪያት። ያየችውን ትነግርሻለች። መልካም።
ማለት እኔ በጣም እያዳከመኝ ነው ያለው።
በተረፈ
በጣም በቃ ስግደትና መቁጠሪያ ላይ በቃ እነሱ ሲሰግዱና እንትን ሲሉ እኔ ቁጭ ብዬ ነው የማዳምጣቸው እንጂ እጅና እግሬን ያዝ በቃ የሆነ ደግሞ የአምልኮ ስግደት አላሰግድ፣ የአምልኮ ስግደት እየታወቀኝ እንደዚህ አልሰግድም ለሱ ምናምን ይለኛል።
እሺ እሺ እሺ
እኔ ነኝ እልና አጽናለሁ ማለት ነው። በጣም ነው እንትን የሚለኝ። የጸጋ ስግደት ሲገቡ ነው የምገባው።
እዚህ ጋር እንደዚህ አይነት ጥፋት እንዳጠፋ በድርሳን እሰሪው። በድርሳን አስቀድመሽ እንደዚህ አይነት ጥፋት የሚያጠፋ ከሆነ ድርሳኑን ትጸልይና ቅዱስ ገብርኤል ሆይ እንደነኛ አይነት መናፍስቶች እንደዚህ አይነት ጥፋት እያጠፉ እንደዚህ እንዲህ እያደረጉኝ ነውና ከአሁን በኋላ ምንም አይነት ጥፋት እንዳያጠፉ ልቤንም ሰውረው አልሰግድም እንዳይሉ ለአንተ አሳልፌ ሰጥቻለሁ። እንደዚህ በሚያደርጉበት ሰዓት አንተ ያዝልኝ ብለሽ አሳልፈሽ ስጪ፣ በድርሳን አስረሽ ማለት ነው። ሌላው ደግሞ ታለምዬ ድካም ሲሰማሽ ተስፋ የመቁረጥ አይነት ነገር ሲሰማሽ መንፈስ ቅዱስ ሆይ አበርታኝ፣ መንፈስ ቅዱስ ሆይ ኃይልና ብርታት ሁነኝ የሚል ስግደት አለ አይደለ? ለመንፈስ ቅዱስ የሚደረግ ስግደት፣ እሱን እየሰገድሽ መንፈስ ቅዱስ ሆይ ብርታትን ስጠኝ፣ ኃይልና ብርታትን አጎናጽፈኝ እያልሽ ስገጂ በደንብ አድርገሽ። ያኔ ኃይልና ብርታት ታገኛለሽ። ግልጽ ነው አይደል? ያንን አድርጊ።
እሺ
ቅዱስ ገብርኤልንም ብርታትን ይሰጠኝ ዘንድ ከእግዚአብሔር ወደ እግዚአብሔር ለምንልኝ በዩ። ቅዱስ ገብርኤል ያኔ አንቺ ብርታት እንደጎደለ ሲያቅ ምን ያደርጋል? ወደ መድኃኔዓለም ሄድና ለአንቺ ለምንልሻል። ከዛ መድኃኔዓለም የአጋንንቱን ፈተናና መከራ የምትቋቋሚበትን ብርታትና ጥንካሬ ያድልሻል። በማ አማላጅነት? በቅዱስ ገብርኤል ምልጃ ማለት ነው። እና ቅዱስ ገብርኤል አማልደኝ ኃይልና ብርታትን ይሰጠኝ ዘንድ ፈጣሪን ለምንልኝ በዩ። ያኔ ቅዱስ ገብርኤል ያደርገዋል። በተረፈ በርቺ። ደግሞም እየረዳሽ ነው ቅዱስ ገብርኤል።
እሺ፣ ቃለ ሕይወት ያሰማል። ቃለ ሕይወት ያሰማል፣ ጸጋውን ያብዛል። ወንድሜ በእድሜ በጤና ይጠብቅልን።
አሜን አሜን። እታለምዬ በጸሎትሽ አስቢ፣ በርቺ። እሺ ተራ ቁጥር 2 ወለተ ስላሴ እጠበኝ ቆሽሻለሁ። ወለተ ስላሴ።
በስመ አብ መንፈስ ቅዱስ። አቤት እንደምን አመሻችሁ ወንድሜ።
እግዚአብሔር ይመስገን። እንደምን አመሸሽታችን?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን።
የእኔ ጥያቄ ደግሞ ወላጆቼ ከረጅም ዓመት በፊት ሊቆርቡ አስበውና እናቴ አስባ አባቴ አልፈልግም፣ አልቀበልም፣ አፌ ክፉ ይናገራል ነው የሚል እና
እሺ እሺ
ከስንት ዓመት የዛሬ 2 ዓመት የመስቀል ተቀበሉ። እኔ ስነግረው ችግር የለውም ምናምን ይሄ አንተ ትልቅ ሰው ስለሆንክ በንስሐም እንትን ትላለህ ብዬው እሺ ብሎ ተቀበለ።
እሺ
አብረው ተቀበሉ ማለት ነው።
እሺ።
ከዛ በኋላ ተቀብለው mother ተከታትላ ነው የምትቀበል። እሱ ደግሞ father ደግሞ እሺ አይልም። አንዴ ሁለቴ የተቀበለ እዛ በኋላ አልሄድም ነው የሚል። Still እንኳን ጸበል ምናምን ሂድ ስለው አልሄድም ነው የሚል። ለምን እንደሆነ አላውቅም። ይሄ መንፈስ ነው ወይስ ምንድን ነው?
አዎ ግልጽ የሆነ መንፈስማ መንፈስ ነው ታለምዬ። መጀመሪያ የሐሜት የስድብ መንፈስ አፉ ላይ ተቀምጦ ሊሆን ይችላል። ብዙ ጊዜ መንፈሱ የሐሜትና የስድብ መንፈስ አፍ ላይ ሲቀመጥ አፍን ክፉ ነገር ያናግራል። ሰዎች አፋቸው ላይ መንፈስ ሲቀመጥ አንደኛ አፋቸው ሊቆስል ይችላል፣ ሊደማ፣ የምላስ ማበጥ፣ መንከስ፣ እንደዚህ አይነት ነገር ምልክት ይታያል። አሁንም ምላሳቸው ላይ ወይም አፋቸው ላይ መንፈስ ሲያደፍጥ፣ አንደበታቸው ላይ መንፈስ ሲያደፍጥ ምን ያደርጋል? ክፉኛ ተናጋሪዎች፣ ተሳዳቢዎች ይሆናሉ። ጠዋት የተናገሩትን ማታ የማይደግሙ ሐሰተኞች፣ ደግሞም ተናግረው አይወጣላቸውም። የስድብ ናዳ አውርደው አይረኩም። በአንድ ጊዜ በደቂቃ ብቻ ብዙ ቃላት ይናገራሉ። በሚናገሩበት ጊዜ ራሳቸውን መቆጣጠር ስለማይችሉ ካስቀየሙ በኋላ ነው የሚጸጸቱት። አስቀይመው ይጸጸታሉ። ወይኔ ምን አናገረኝ እንደዚህ እንዲህ መናገር የለብኝም የሚሉት በኋላ ከተናገሩ በኋላ ነው። ነገር ዓለሙ ከተደመደመ በኋላ ከአፋቸው የሚወጣው ቃል ለሰው አይጥምም፣ አይመችም፣ ለሰው አይጥምም። ባትናገር ይሻል ነበር፣ እንዲህ ንግግር እንዲህ ያስጠላል ነው የሚባሉት እነኛ አይነት ሰዎች። እና መንፈሱ ምላሳቸው ላይ ተቀምጦ ስለሚናገር ነው። እና ምንጊዜም ከአፋቸው የሚወጣው ቃል አድማጭ ጆሮ ጋር ሲደርስ ሰው ያስቀይማል፣ ሰው ያስቀይማል።
አይ
እንዲሁም ደግሞ በጣም ተቅለብላቢ ነው የሚያደርጋቸው መንፈሱ። አንደበታቸው ላይ ከተቀመጠ ተቅለብላቢ ማለቴ የሰው ወሬ አያስጨርሱም። የሰው ወሬ የሰው ንግግር አያስጨርሱም። ድንገት በሰው ንግግር መሀል ጣልቃ ገብተው ይደባልቃሉ። ሲናገሩ ደግሞ መላ ሰውነታቸው ሁሉ ይንቀሳቀሳል። እጃቸው ይንቀሳቀሳል፣ እግራቸው፣ በቃ ሙሉ አካላቸው ማለት በአይናቸው ሁሉ ጭምር ያወራሉ። በአይናቸው ሁሉ ጭምር በሁሉ ነገራቸው ሁሉ ነገራቸው ይናገራል ሲያወሩ ማለት ነው። ሳያስቡት ደግሞ የግል ሚስጥራቸውን ለሰውም ጭምር ያወራሉ። ገመናቸውን ድንገት ሳያስቡት በንግግራቸው መሀል ያወጣሉ። ከዛ ወይኔ ምን ቆይ አንቀልቅሎኝ ነው፣ ምን አስቀባጠረኝ ይሄን ሁሉ ይላሉ። ይጸጸታሉ ማለት ነው። እና ይሄ መንፈሱ ምላሳቸው ላይ ሲቀመጥ ነው። ታዲያ መንፈሱ ምላስ ላይ ተቀምጦ ክፉ ቃል እያናገረ አንተ ክፉ ቃል እየተናገርክ እንዴት ትቆርባለህ ብሎ ደግሞ መልሶ ይከሰዋል። ተረዳሽኝ አይደል? ይከሰዋል መልሶ መንፈሱ።
አዎ አዎ፣ ያው ልጆቹ ጋር ካልሆነ ሌላ ሰው ጋር አይገናኝም።
እንዲህ አይነት ነገር
በጣም ሽማግሌ ስለሆነ እቤት ነው የሚውል ራሱ። ግን ምናልባት ከእናቴ ጋር ከእህት ከወንድሞቼ ጋር ነው እንጂ የሚነጋገር ሌላ ሰው ጋር አይደርስም።
መልካም። እና ይኸውልሽ እንደዚህ አይነት ክፉ ቃል ነገር ያሰድባል። ከዛ ደግሞ መልሶ ይከሳል። ዲያብሎስ እንዲህ ነው የሚያደርገው። ዲያብሎስ ኃጢአት ያሰራናል። ኃጢአት ካሰራ በኋላ ደግሞ ኃጢአት ሰርተሃል ለስጋው ደግሞ አይገባም ነው የሚለው። ስጋው ደግሞ መቀበል ለአንተ አይገባም፣ አትቁረብ። ምንጸልይ ምንሰግድ ከሆነ ደግሞ እንደዚህ አይነት ኃጢአት እየሰራክ እንዲህ አይነት ኃጢአት ሰርተክ ጾም፣ ጸሎት፣ ስግደትክ ተቀባይነት የለውም በእግዚአብሔር ዘንድ፣ ልፋት ነው፣ ከንቱ ድካም ብቻ ነው አንተ የምታደርገው፣ ይሄ ሁሉ ድካም ነውና ተቀባይነት የለውም እያለ ተስፋ ያስቆርጣል። ለስጋው ደግሞ ለጾም ለጸሎት ክብር ያሰጠን እያስመሰለ ያርቀናል ማለት ነው። ታዲያ ምንድን ነው ማድረግ ያለበት ሰው እንደዚህ አይነት ነገር ሲያጋጥመው? ንስሐ ገብቶ ስጋው ደግሞ መቀበል ነው። ይችላል። ንስሐ እየገባ ስጋው ደግሞ መቀበል፣ ንስሐ እየገባ ስጋው ደግሞ አሁንም ኃጢአት ሊሰራ ይችላል። ከተቀበለ በኋላ ስጋው ደግሞ ንስሐ ይግባ። ንስሐ ነው መግባት ያለበት። ንስሐ እየገባ አሁንም ስጋው ደግሞ እንደዚህ እያደረገ አጋንንቱን ድል መንሳት ይችላል፣ ማሸነፍ ይችላል። እና ይሄ ምክንያት አይሆንም። ጥሩ ነው። ጥሩ ምክር መክረሽዋል። ከዛ ስጋው ደግሞ መቀበል ጀመረ። እንደገና ደግሞ አሁን አልሄድም ማለት ጀመረ አይደል? ይሄ ደግሞ ምን እንደሆነ ታውቂያለሽ?
አዎ አልሄድም።
ይሄ ደግሞ ምን እንደሆነ ታውቂያለሽ? ውስጥ ያደፈጡ መናፍስቶች መቃጠል ጀመሩ። የተቀበለው በሚቀበለው ስጋና ደም እረፍት ማጣት ጀመሩ።
አዎ አሳለኝ አለ።
እረፍት አጡ።
እረፍት አጡ። መናፍስቶቹ ግራ ገባቸው። ምክንያቱም ሁሌ ስጋው ደግሞ ሲቀበል እሳተ መለኮት ነው ወደ ሰውነቱ የሚገባው። ክርስቶስ ደግሞ ስጋዬን የበላ ደሜን የጠጣ በእኔ ይኖራል እኔም በእርሱ ውስጥ እኖራለሁ ብሏል። ስለዚህ ስጋው ደግሞ ስንቀበል ክርስቶስ በእኛ ውስጥ እየኖረ ነው። በእሱ ውስጥ መኖር ጀመረ። ክርስቶስ አጋንንት ቦታ ማጣት ጀመረ። እንደ ልብ መስራት አልቻለም። ምናልባት እሱ ውስጥ እሱ ሊገለው የሚያሴር መንፈስ ሊኖር ይችላል። አሁን ግን ለመግደል እቅድ ማቀድ አልቻለም። አጋንንቱ እንደ ልብ መስራት ሲያቅተው አባትሽን ምን ማድረግ ይጀምራል? ከጸበል ያርቃል፣ ከስጋው ደግሞ ያርቃል፣ ከጾም ከጸሎት ከስግደት እንዲርቅ ያደርገዋል። እምቢ የሚለው ለምንድን ነው? መንፈሱ ነው አብሮ ከሱ ውስጡ አድፍጦ እምቢ እያሰኘው ነው፣ ልቡ ላይ ተቀምጦ ማለት ነው። ስለዚህ አንቺ እንደዚህ አይነት ነገር ሲያጋጥመው ምንድን ነው ማድረግ ያለብሽ? ሱባኤ መግባት ለአባትሽ። ተረዳሽኝ አይደለ? አባትሽ ጋር ሆኖ የሚፈታተነው መንፈስ መድኃኔዓለም እንዲይዝልሽ፣ ከልቡ ላይ ነቅሎ እንዲያወጣልሽ፣ ደግሞም የጾም የጸሎት የስግደት የስጋው ደግሞ ፍቅር እንዲያድርበት መድኃኔዓለምን ትጠይቅለታለሽ።
አዎ እሺ ወንድሜ።
በሱባኤ ተወሰነሽ ማለት ነው። መድኃኔዓለም ወይ አባቴን ከስጋው ደግሞ የሚያረቁትን ከጸበል ከቤተ ክርስቲያን የሚያርቁትን መናፍስት ያዝልኝ፣ ከልቡ ከራስ ፀጉሩ እስከ እግር ጥፍሩ ነቅላ አውጣልኝ፣ ነቅላ አውጣልኝ፣ እሰርልኝ። እንደዚሁም ደግሞ አባቴን የቤተ ክርስቲያን ፍቅር አሳድርበት፣ የስጋው ደግሞ ፍቅር አሳድርበት፣ ስጋው ደሙን ወዶና ፈቅዶ እንዲቀበል አድርገው። ስጋው ደግሞ እንዲቀበል ብቻ አይደለም፣ በመንፈሳዊ ሕይወት ራሱ አጥብቆ በመንፈሳዊ ሕይወት እንዲኖር አድርግልኝ እባክን እባክን ብለሽ አልቅሰሽ ለምኚው። መድኃኔዓለም ያደርግልሻል። ለምኑ እሰጣችኋለሁ፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ እከፍትላችሁማለሁ ያለ አምላክ ነው መድኃኔዓለም። ማቴዎስ ወንጌል ምዕራፍ 7 ቁጥር 7 እስከ 9 ላይ ተመልከቺ እና ይሄንን አድርጊ፣ ሱባኤ ግቢ፣ ጠይቂለት፣ እግዚአብሔር አምላክ ያመጣልሻል፣ ያስተካክለዋል የአባትሽን ሕይወት። ይሄ ብዙ ጊዜ ደግሞ ይሄ አሁን አንቺ የገጠመሽ ነገር ከቅድስት ኢየሉጣ ጋር ያመሳስላል። ከቅዱስ ቂርቆስና ኢየሉጣ። ኢየሉጣ አንድ ሰሞን ፈራች፣ ሰማዕትነት ለመቀበል ፈራች፣ ተንቀጠቀጠች። ልጇ ቂርቆስ ያያል። እናቴ ሆይ አትፍሪ፣ ይሄን መከራ ይላታል። ፈራች፣ መጽናናት አልቻለችም። ፈራው ልጄ፣ በጣም ያስፈራል ውሃው፣ የውሃው ፍልሃት በጣም ነው የሚያስደነግጠው። እኔ ሃይማኖቷ ልትክድ አስባችኋል። ኢየሉጣ፣ ቅድስት ኢየሉጣ የዚህ ሰዓት መከራት መከራት፣ ከመጽሐፍ ቅዱስ ጥቅስ እያመጣ መከራት፣ ግን መመለስ አልቻለችም። በኋላ ምን አረገ ቂርቆስ? ወደ ፈጣሪ ጮኸ፣ ወደ ፈጣሪ ጮኸ። ጌታ ሆይ እባክህን እናቴን ታደጋት አለ። እናቴ እኮ እየጠፋችብኝ ነው። እንዴት እንጨቱን እንዴት ፍሬውን ወስደ እንጨቱን ዛፉን ታቃጥላለህ? እንዴት ሰብሉን ሰብስበ እርሻውን ታቃጥላለህ፣ ታጠፋለህ? አምላኬ ሆይ እባክህን ሰይጣን እናቴን ከእጅ ሊቀማብኝ ነውና ድረስላት ለእናቴ። ግን እናቴ ማታድናት ከሆነ እኔን ከህይወት መጽሐፍ ደምስሰኝ አለ። ማን ነው እንደዚህ ያለው? ሰምታችሁ አይደል? ማን ነው እንደዚህ ያለው?
አንቆርቄስ።
ቅዱስ ቂርቆስ።
ቂርቆስ።
ቅዱስ ቂርቆስ። አይገርምም? ለእናቱ ይሄን ያክል ከህይወት መጽሐፍ ደምስሰኝ፣ እኔ ባልኖር ይሻለኛል አለ። እኔ ከመንግስት ብቀር ይሻለኛል እናቴ ከምትቀር። ይሄን ያክል ነው ለሰው መኖር። አያችሁ፣ ለወላጁ ይኖር። በኋላ እግዚአብሔር አምላክ ጸሎቱን ሰማው። ጸሎቱን ሰማውና መንፈስ ቅዱስን አወረደ። መንፈስ ቅዱስ ወረደ። የዛን ሰዓት መንፈስ ቅዱስ ሲወርድ ሰይጣን አየና ኢየሉጣን ለቆ ሸሸ። ኢየሉጣን ለቆ ሸሸ። ተመልከ፣ ለካ ኢየሉጣ እንድትክድ ያደርጋት የሚያስፈራራት እንድትፈራ የሚያደርጋት ማን ነው ማለት ነው? ማን ነበረ ማለት ነው? ልቧ ውስጥ ተቀምጦ ሰይጣን።
ሰይጣን።
አየሽ አይደለ እህት ዓለም፣ አባትሽንም ከቤተ ክርስቲያን አልሄድም እንዲል የሚያደርገው፣ ስጋው ደሙን አልቀበልም እንዲል የሚያደርገው ሰይጣን ዛሩ ነው። ዛሩ፣ ጠቋሩ፣ እንዲሁም አዳልሞቲ፣ ወሰንጋላው፣ መተቱ፣ ዛር ቡዳው፣ ዛር አይነ ጥላው እነኚህ ናቸው። አባትሽን ሊቀማ ማለት ነው። ቂርቆስ እናቱ ሊቀማው እንደታገለ፣ ስለዚህ አንቺም ልክ እንደ ቂርቆስ አባትሽን መክረሽ በምክር መመለስ ሲያቅትሽ ሱባኤ ነው መግባት ያለብሽ። በሱባኤ እንደዚሁም በጸሎት እግዚአብሔር መማፀን፣ ከዛ እግዚአብሔር አምላክ ይሰማሻል። ከዛ አባትሽ ጋር ያሉትን መናፍስቶች ይይዝልሻል፣ ያስርልሻል። አባትሽ ላይ ደግሞ የስጋው ደግሞ ፍቅር እንዲያድርበት፣ የጾም የጸሎት ፍቅር እንዲያድርበት ያደርገዋል። አምነሽ ካደረግሽ ማለት ነው። እና እንደ እምነታችሁ ይደረግላችሁ ስለሚል መጽሐፍ ይሄን አድርጌ ታለምዬ። በተረፈ በርቺ፣ ጥሩ መንገድ ላይ ነው ያለሽው። ለቤተሰቦችሽም ጭምር እየተረፍሽ ነው ያለሽው። በተረፈ በርቺ፣ አይዞሽ። ያንቺንም ሆነ የቤተሰቦችሽን ፍጻሜ መድኃኔዓለም ያሳምር። አሜን። እሺ፣ ቀጥታ አሁን ተራ ቁጥር 3 ላይ ነን። ኤፍታ የቅዱስ ሚካኤል ልጅ መቀጠል ትችላለሽ።
አማኔ ለአንዴ እስቲ መልስልኝ፣ በጣም ተቸግሬ ነው መጻፍ ስለማልችል።
ታለምዬ ይቅርታ አድርግልኝ፣ ምክንያቱም ያለ ህግ ነው። እኔ ራሴ መብት የለኝም፣ መብት ስለሌለኝ ነው። እሺ፣ ያለ ተራ ቁጥር ማስገባት አልችልም። ምክንያቱም አሁን አንቺን ባስገባ ሌላው ደግሞ እኛ እየጠበቅን በጉጉት እንዴት ሌላው ያለ ተራው ይገባል? እንደዛ ከማድረግ ይልቅ በግል ባናግርሽ ነው የሚሻለኝ። ግልጽ ነው አይደል ታለምዬ? እና ከዛ አንጻር ነው። ኤፍታ የቅዱስ ሚካኤል ልጅ መቀጠል ትችያለሽ። ተራ ቁጥር 3።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኔ ጥያቄ ወንድሜ እፍ አንድ ነው፣ ቅዱስ ሚካኤል ይሰራል። የሆነ ጸሎት ሳረግ ማለት ነው በጣም የእንትን የዝሙት ሀሳብ ያመጣብኛል።
እሺ፣ የዝሙት ሀሳብ። እሺ፣
ከዛ የዝሙት ሀሳብ ያለሁበት ስራ ቦታ ደግሞ ቤቷ ትንሽ ናት። መቁጠሪያ መጠቀም አልችልም። ጸሎትና ስግደት ያው ማታና ጠዋት በተመቸኝ ሰዓት ስራ ሳቆም ስግደትና ጸሎት እንትን እላለሁኝ አረጋለሁኝ።
እሺ።
ግን በጸሎት ሰዓት እንደዚህ ለጸሎት ስቆም በጣም የዝሙት በጣም ይፈታተነኛል። በዝሙት ማለት ነው ይዋጋኛል በሀሳብ።
እና እንዴት አድርጌ ላሸንፈው ነው?
አዎ የኔ መቁጠሪያ መጠቀም አልችልም። ዝም ብዬ ቅዱስ ሚካኤል ደርስና ቅዱስ ሚካኤል አንተ ጠብቅልኝ ምናምን ብዬ ስራው ቅዱስ ሚካኤል ነው የሰጠኝ። እግዚአብሔር የተመሰገነ ይሁን። ብዙ ቀን ነበር ስራ የፈታሁት። ከዛ መቁጠሪያ ለመጠቀም አልችልም።
እሺ መልካም አለምዬ። አሁን እዚህ ጋር እንዲህ አይነት ነገር የሚፈጠረው ከምን አንጻር መሰለሽ? ብዙውን ጊዜ ውስጥ ያደፈጡ የዛሬ ቡዳ እንደዚሁም ደግሞ የመተት መናፍስቶች ከአየር አጋንንት ጋር እንዲሁም ደግሞ ከዝሙት መናፍስት ጋር ሲናበቡ ነው። ከአየር አጋንንትና ከዝሙት መናፍስት ጋር ሲናበቡ በጸሎት ሰዓት ምን ያመጣሉ? የዝሙት ሀሳብ ያመጣሉ። በተለይ በተለይ በዝሙት አሳልፈን ከሆነ background ህይወታችን በዝሙት አሳልፈን ከሆነ ምን ያደርጋል? በዝሙት የወደቅንበትን ሰው ከፊት እያመጣ እንዴት ባለ መልኩ ዝሙት ፈጽመን ስጋዊ ደስታን እንዳገኘን ያሳየናል። ግራ ተጋብተን በማማተብ ለማራቅ እንሞክራለን። ግን በመራቅ ፈንታ የሀሳቡ ድግግሞሽ ያስቸግረናል። ታዲያ በዚህ ሰዓት ግራ ተጋብተን ተጨንቀን የዝሙት ሀሳብ እያሰብኩ እግዚአብሔር ጸሎቴን አይቀበለኝም ብለን ከጸሎት ዓለም እንሸሻለን። አስረን ወደ ነበርንበት የዝሙት ባህርም እንድንገባ ያደርገናል። ይህ የአጋንንቱ ሴራና ተንኮል ነው። ግን የዝሙት ሀሳብ ሲያሳስብሽ አንቺ ምንድነው ማድረግ ያለብሽ? እህት አጋንንቱ በነገራችን ላይ እንደዚህ አይነት ውጊያ ብዙ ቅዱሳን ተፈታትኗል። እንዲህ አይነት ውጊያ ማለት ነው። ለምሳሌ ከቅዱሳን መካከል ግብፃዊቷ ማርያምን ተፈታትኗታል። በዚህ በዝሙት ሀሳብ በዝሙት ጾር ተዋግቷታል። መጨረሻ ላይ ግን ድል ነስተዋለች። ግብፃዊቷ ማርያም በምን? አንደኛ በትዕግስት። የዝሙት ሀሳብ እያሳሰባትም ትጸልያለች፣ እያሳሰባትም ትጸልይ ነበር። መጨረሻ ላይ የድል አክሊል ተቀዳጅታለች። እና ታለምዬ ዋናው የዝሙት ሀሳብ ለምንድን ነው አጋንንቱ ያመጣው ከተባለ አንቺን ተስፋ ለማስቆረጥ ጸሎትሽ ተቀባይነት የሌለው እንዲመስልሽም ለማድረግ ጭምር ነው። ጸሎትሽ በእግዚአብሔር ዘንድ ተቀባይነት የሌለው እንዲመስልሽም ጭምር ነው። ግን አንቺ የዝሙት ሀሳብ ቢያሳስብሽም ጸሎትሽን ማቋረጥ የለብሽም። ሌላው ደግሞ የዝሙት ሀሳብ ሆን ብሎ ጠብቆ የሚያመጣብሽ ከሆነ በአንድ እጅሽ መቁጠሪያ ያዥ፣ በአንድ እጅሽ ደግሞ እየጸለይሽ ጸልይ። ለምሳሌ አሁን የዝሙት ሀሳብ የምታመጣብኝ መንፈስ ይሄ መቁጠሪያ ለአንተ የስላሴ ሰይፍ ይሁንብህ፣ መለኮታዊ ሰይፍ ይሁንብህ ብለሽ በአንድ እጅሽ እየቀጠቀጥሽ በአንድ እጅሽ ደግሞ ጸሎትሽን አድርሺ። ያኔ አጋንንቱ የመቁጠሪያው ቅጣት ሲበዛበት የዝሙት ሀሳቡን ያቆማታል። ግልጽ ነው አይደለ? ይሄን ማድረግ ያስፈልጋል ማለት ነው።
መቁጠሪያ መጠቀም አልችልም ወንድሜ። መቁጠሪያ አሁን ቤቷ በጣም ትንሽ ናት። ሰዎቹ ደግሞ ከቤት አይወጡም እና ዝም ብዬ ጸሎትና ስግደት እንትን ብዬ ነው የምተኛው ጠዋትና ማታ ማለት ነው።
እሺ
መቁጠሪያ አልጠቀምም።
እንደዚህ እህቶች ሲቀጠቅጡ ደግሞ ምን ይለኛል መሰለህ?
እሺ
እነሱ ሲቀጠቅጡ እኔ ዝም ብዬ ስሰማ ወይም ሰላም ልክ እያልኩኝ ወይ ቅዱስ ሚካኤል እየጠራሁኝ አንተ ቀጥቅጥልኝ ምናምን እያልኩኝ ስጠራ የእነሱ መንፈስ ወደ አንቺ ይመጣል ውጭ ይለኛል እና ከዛ እወጣለሁኝ
እሺ ብሎ ነገር የለም። ይህም እያስፈራራሽ ነው። የእነሱ መንፈስ ወደ አንቺ ይመጣል በሚል ሀሳብ አንቺን ለማራቅ ሲፈልግ ነው። ይህም የአጋንንቱ ሴራና ተንኮል መሆኑን እወቂበት። ግን እዚህ ጋር መቁጠሪያ መጠቀም ያልቻልሽው ድምፃቸው የረበሻቸው ስለሆነ ነው።
አዎ እና ከዛ ቤቷን ትንሽ ናት። ከኔ የተነሳ ደግሞ በጣም ይበጠብጣል። እኔ በእግዚአብሔር ኃይል ነው እንጂ ያለ።
ሸርብ ተጠቀሚ፣ ሸርብ ተጠቀሚ። ሸርብ ገምደሽ ወይም ደግሞ ገመድም ካለ ወይም ቻርጀር ካለ እዛ ላይ ጸሎት አድርጊበት። ጸሎት አድርጊበትና ድምፅ የሌለው ማለት ነው። ድምፅ ስለሌለ ነው ያንን ተጠቀሚ ያልኩሽ። ጸሎት አድርጊበት፣ ድርሳን አድርሽበት። ከዛ በኋላ እግዚአብሔር አምላክን እንዲሁም ደግሞ የሚጠብቅሽን መልአክ ድርሳን ከጸለይሽ ከጨረስሽ በኋላ እግዚአብሔር አምላኬ ወይ ቅዱስ መንፈስን በዚህ ላይ አሳድር፣ በመቁጠሪያ ፋንታ ይህንን ለአጋንንት እሳት አድርግልኝ፣ ቅዱስ መንፈስን አሳድርና ጠላቴን ያዝልኝ፣ ቀጥቅጥልኝ በይው። ከዛ ውስጥሽ ላደፈጡ መናፍስቶች በስላሴ ስም ይሄ ለእናንተ እሳት ይሁንባችሁ በይው። ከዛ እግዚአብሔር አምላክ ያ ወይ የምትቀጠቅጭበትን ሸርብ ገምደሽ የምትቀጠቅጭበትን ወይም ቻርጀሩ ወይም ገመዱን እሳት ያደርግበታል ለአጋንንት፣ እንደ እምነትሽ ማለት ነው። እንደ እምነትህ ይደረግልህ የሚል ቃል አለ መጽሐፍ ቅዱስ ላይ። ሁሉም ነገር የሚደረግልን እህት ወንድሞች እንደ እምነታችን ነው። መቁጠሪያ ስለተጠቀምን አይደለም። እግዚአብሔር አምላክ በመቁጠሪያው ላይ የመንፈስ ቅዱስን ኃይል አሳድሮ ጠላታችን ይቀጠቅጥልናል የሚል እምነት ስላለን ነው። ስለዚህ ታለምዬ እምነትሽን ገንዘብ አድርገሽ ጌታ ሆይ እንደ እምነቴ አድርግልኝ፣ ይሄን መቁጠሪያ ለአጋንንት፣ ይሄንን ሸርብ፣ ይሄን ገመድ ለአጋንንት እሳት አድርግልኝ ብለሽ ቀጥቅጭበት። ከዛ እግዚአብሔር አምላክ ያንን ገመድ፣ ያንን ቻርጀር ወይም ደግሞ ያንን ሸርብ የገመድሽውን ሸርብ ምን ያደርግልሻል? ለአጋንንቱ እሳት ያደርጋል። እና ደግሞ እጅሽን ቅባ ቅዱስ ተቀቢ ስትቀጠቅጭ፣ እሺ እጅሽን ምን አድርጊ?
እንትን ያጠራጥረኛል። እንደዚህ በጸሎት ምን ሆነሽ ነው እንደዚህ የምትለፈልፊው? ዝም ብለሽ ከውስጥሽ እኮ አይደለም ከንፈርሽ ብቻ ነው ምናምን ይለኛል። ከዛ ደግሞ ጸሎት እያረኩኝ ወዴት ይወስደኛል? ወደ ፌስቡክ።
ወደ ምን? ወደ ፌስቡክ።
ጸሎት አባታችን ለምሳሌ አርጋኖን ጨርሼ አባታችን ብዬ ከዘጋሁ የት ያስገባኛል መሰለህ? ወደ ፌስቡክ። በጣም ፌስቡክ ሱስ አለኝ እና አሁን ደልቼው ነበረ ግን እኔም ለምን
እሺ አሁን እዚህ ጋር ማድረግ ያለብሽ ነገር ምንድን ነው ታለምዬ? መንፈሱ በአንድም በሌላ መንገድ እየተዋጋሽ ነው። አሁን ጥርጥር ያመጣብኛል የምትይ ከሆነ መንፈሱ ልብሽ ላይ ተቀምጧል ማለት ነው። ልብሽ ላይ ተቀምጦ የጥርጥር ሀሳብ፣ ቆይ አንዴ አስጨርሽን በማለት ትግቢ።
አዎ
በመሀል የጥርጥር ሀሳብ እያመጣብሽ እየተፈታተነሽ ነው ማለት ነው።
እሺ
ግን አሁን አንቺ ይሄ ሁሉ የአጋንንት ሴራና ተንኮል መሆኑን አውቀሽዋል አይደል? የአጋንንት ሴራና ተንኮል መሆኑን አውቀሽዋል።
አውቄያለሁ።
ስለዚህ ምንድን ነው ማድረግ ያለብሽ? አጋንንቱ የተለያየ አይነት ነገር ፈተና ሲያመጣብሽ፣ ጥርጥር ሲያመጣ፣ ሰይጣን ወይ ይሄ የአንተ ሀሳብ ነው፣ መጽሐፍ ቅዱስ ዲያብሎስን ተቃውሙ ከእናንተም ይሸሻል ይላል። ከእናንተም ይሸሻል። ስለዚህ ዲያብሎስን ስንቃወም ደግሞ አንደኛ በጾም በጸሎት በስግደት ነው። ሁለተኛ ደግሞ በቃልም ጭምር ነው። እሺ በስላሴ ስም በኃያሉ በመድኃኔዓለም ስም በሊቀ መላእክት በቅዱስ ሚካኤል ስም አንተ ውስጥ ያደፈጥክ ውስጥ ያደፈጥክ ውስጥ ያደፈጥክ መተት፣ የዛር መንፈስ፣
አዎ የዛር መንፈስ አለን።
የዛር መንፈስ ማነ ማነ እንዲህ የምታደርገው?
የዛር አለው፣ ጠቋር አለው።
ቡዳ፣ ጠቋር፣ ሌላስ?
የአዛብ መንፈስ።
የአዛብ መንፈስ፣ ሌላስ?
ምን አባቷ እሷ መስቀል ምን አባቷ ለምን ትጸልያለች?
ቶሎ ውጡ፣ ቶሎ ውጡ።
በሄደችበትን የጸለያለሁ እኔ እሰግዳለሁ።
ሰራዊታችሁ ሰብስቡና ግንባር ላይ ውጡ። ቡዳ፣ የአዛብ መንፈስ፣
ስራ ምን ያደርግልኛል የምትለው አስሬ ስራ ምን ያደርግልኛል? እጭ አሁን ማሰለቻ
የዛር መንፈስ ቶሎ ውጡ። አሁን ከልቧ ውጡ፣ ከአይምሮ ውጡ።
ዋጋ ርግም
ጠቋር፣ አዳልሞቲ፣ ወሰንጋላ፣ የአይምሮ መተት ውጣ ቶሎ።
የአእምሮ መተት ማንን የአእምሮ መተት ሉሲፈር ቡዳ ግርግር አይነ ጥላ አለን። በሰዎች ላይ እየተነሳን እሷን የምናበሳጭ ሃይማኖቷን እንድትተውልን ግፍ
ግንባር ላይ ውጡ፣ እንዳታሰሩ። ቶሎ ውጡ፣ አሁን ቶሎ ውጣ። አይምሮዋን ልቧን ለቀህ ውጣ። በስላሴ ስም ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህናርያም ትሰመ ቢዘ ሱራፌል ዘምርኡሳ ርዑስ ወዘምልዑላን ልዑል ጊዜ ጽዋኩከ ቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል።
እሺ በቃ እሺ እሺ
ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እየቆራረጠ ያውጣችሁ። የጥርጥር መንፈስ ማነ የምታጠራጥራት?
እሺ እሺ።
ማን የምታጠራጠረው?
ጠቋር ነኝ እኮ ቡዳ ነው ጠቋር።
ጠቋር ነህ?
የመናፍቅ መንፈስ ሴትየዋ ጠላት 21 ድርግፍ አድርጋ እንድትተው የእሷ ውዳሴና የእሷ የሆነ ነገሩ በቃ።
ቶሎ ውጡ አሁን በስላሴ ስም ጠቋር፣ ቡዳ ውጡ! የጥርጥር መናፍስት።
ሃይማኖት ውዳሴ ማርያም ስናተስ ስትተው በህልሟ ውዳሴ ማርያምና እናቷን የታየቻት እናቷ በራሷ ውዳሴ ማርያም ስንግለው ታቋርጪ ብላ አኮረፈ እናቷና ይሄማ እመቤቴ ማርያም አኮረፈችዋል። በቃ።
አታቋርጭ አለቻት።
ከዛ በኋላ ተያይዘዋለች ደደብ።
አታቋርጭ አለቻት። እሺ ሰራዊትን ሰብስቦ አታቋርጭ አለቻት ወይ?
በህልሟ መጥታ እናትየው መጥታ ሰነገሉ ጌታ የኔ የሆነው ነገር አታቋርጪ አለቻት። በቃ።
ነግራታለች ማለት ነው። እሺ ሰራዊታችሁ ሰብስባችሁ ውጡ።
አኩርፋን የታየቻት።
ቶሎ ውጡ።
ከዛ ስነጋ ውይ እመቤቴ ማርያም አኩርፋ የእውነቷን ነው፣ ሌላ ሌላው ምን ያደርግልኛል ከእሷ በኋላ ነው ትላለች።
ሰማችሁ አይደል እህት ወንድሞች? የእመቤታችን ምስጋና ማቋረጥ፣ አርጋኖኗን ማቋረጥ፣ ውዳሴ ማርያም፣ ሰኔ ጎልጎታ ማቋረጥ ያቋረጣችሁ እህቶቼ ወንድሞቼ ከዚህ ተማሩ። እንግዲህ
እርግፍ አድርጋ ነበር ትታ የነበረች ውዳሴ ማርያም አናስነካትም ነበር። ሰኔ ጎልጎታ ከሰንጀ ከሳምንት አንዴ ከወር አንዴ
እህቶቼ ወንድሞቼ ከዚህ ትምህርት ውሰዱ። ውዳሴ ማርያም ያቋረጣችሁ ካላችሁ እመብርሃን ተቀይማችኋለች ማለት ነው፣ አዝናባችኋለች ማለት ነው። ስለዚህ አርጋኖን አስጀምራችሁ ከሆነ ውዳሴ ማርያም የጀመራችሁ ሰኔ ጎልጎታ ስትጸልዩ የነበራችሁ ከመብርሃን ጋር ታረቁ፣ ታረቁ ከወላዲት አምላክ ጋር። አንቀጸ ብርሃንም ሌላም የምትጸልዩ
ቆጠሬ አለፈ፣ ቆጠሬ አለፈ ሰኘኝ።
እና እህቶቼ ወንድሞቼ ይሄ ትልቅ ለእኛ ትልቅ ትምህርት ነው። የእውነት ቅዱሳን እየረዱን ነው፣ ይረዱናል። እኛ ግን የእነሱ ጸሎት መጸለይ አቃተን። የእነሱ ምስጋና የምናመሰግነው እኮ ለእነሱ ብለን አይደለም። በነገራችን ላይ እህቶቼ ወንድሞች፣ አሁን የመብርሃንን ምስጋና ብናመሰግን እኛም መብርሃን የምንጠቅማት ሆኖ አይደለም፣ ግን በዛ ጸሎት እኛን ስለምትረዳን ነው፣ ስለምጠቅመን ነው። ምድር ተናላተንን ብትል ራሷን ነው የምትጎዳው። ምንድን ነው የሚመታት? ድርቅ ነው የሚመታት። እኛም ልክ እንደዚሁ ጸሎት አንጸልይ ብንል ራሳችን ነው የምንጎዳው። እና እህቶቼ ወንድሞቼ ያቋረጥነው ጸሎት ካለ መጸለይ አለብን። እሺ እንዳናቋርጥ። ደግሞ መብርሃንን ትመጣለች እኮ ፊት ለፊታችን ነግራችኋል አይደል? አርጋኑን ስትጸልዩ አርጋኑን ጸሎታችሁን ለመቀበል ትመጣለች እኮ ፊት ለፊታችሁ። ውዳሴ ማርያም ስትጸልዩ፣ አንቀጸ ብርሃን ስትጸልዩ፣ ሰኔ ጎልጎታ ስትጸልዩ ትመጣለች። ስለዚህ እህቶች ወንድሞች ይሄ ትልቅ ሰይጣን ደግሞ
የምትለው ሁሉም ሰው ትቶኛል፣ ሁሉም ሰው ትቶኛል፣
ሁሉም ሰው ትቶኛል፣
ሁሉም ሰው ትቶኛል፣ አንቺ ብቻ አይደለሽም። በማህበር ሌላው ሌላው ነው የሚደርሰው እንጂ እኔ የለውም። እኔ ኡፍ በቃ ምን አገባኝ፣ ኡፍ ዝም በል።
እና እህቶቼ ወንድሞቼ እዚህ ጋር ጸሎት ማቋረጥ እንደሌለብን ነው። ሰይጣን ደግሞ ጸሎት እንደማስታጎል የሚወደው ነገር የለም። እየሰማችሁ ነው አይደል? ሰይጣን ጸሎት እንደማስታጎል የሚወደው ነገር የለም። ሰይጣን ከሁሉም ነገር ይልቅ ጸሎት ማስታጎልን ይወዳል ይላል። ምክንያቱም ጸሎታችን ካስታጎለ እንደ ልብ መስራት ይችላል። ቢፈልግ በሽታ ያመጣል፣ ቢፈልግ ረሃብ፣ የተለያየ ነገር በቃ ከሰው ጋር ያጣላናል፣ ቢፈልግ ገንዘብ ይሰልባል። ችግር ለማምጣት የሚመቸው ጸሎታችን ሲያስታጉል ነው። እና እህቶቼ ወንድሞቼ ያቋረጣችሁ ጸሎት ካለ ጸሎታችሁን ቀጥሉበት ለማለት ፈልጌ ነው። ይሄ ለእኔና ለእናንተ ትልቅ ትምህርት ነው። ሺህ ጊዜ መከራ ቢመጣ፣ ሺህ ጊዜ ፈተና ቢመጣ በፈተና ተንበርክካችሁ ጸሎታችሁን እንዳታቋርጡ ለማለት ያክል ነው።
ደደብ ስንት ስንት አሳለፈች፣ ስንት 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 አንከራተት ናት እኮ ክርትት።
ቶሎ ቶሎ ውጡ። ሰራዊታችሁ ሰብስቡና ውጡ።
እሺ ሰራዊት ሰዎች ላይ
የዝሙት መንፈስ፣ የዝሙት መንፈስ ተሰብሰብ፣ ቶሎ ውጣ።
ከሰዎች ነው የምመጣው እኮ ከሰዎቹ ከሰዎቿ ነው የሚመጣው የምዋጋት።
እሺ ወደ ሰዎቿ ጋር እየሄድክ ሰዎቿን በመቁጠሪያ እንዳትጠቀም፣ መቁጠሪያ እንዳትቀጠቅጥ የምታደርግ መንፈስ ማነህ?
አስፈራርታለች። ሴትየዋን የምናሰባት የምትነሳባት ቡዳና አይነ ጥላ።
እሺ ተነሱ አሁን ከሴትዮዋ ቡዳ አይነት
የጣን መናፍስት እንዳለ በቃ ሴትየዋ ላይ እየሄድን የምንዋጋት ለእሷ በቃ።
እንዳትሄዱ አሁን የወሰዳችሁት ወደ ሴትዮዋ የሄዳችሁ መናፍስት ተሰብስበው ተሰብሰቡ እሷ ጋር ቶሎ ተሰብሰቡ።
ዝሙት ደግሞ ከሴትየዋ ነው የምናመጣው፣ ከሴትየዋ ነው የምንሰበስበው።
ተሰብስበው አሁን በስላሴ ስም ተሰብሰቡ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ትበቀላችሁ።
በእሳት መቀነቷ አንቃ ትበቀላችሁ። ተሰብሰብ።
እሺ በቃ እሺ፣ እሺ ሰብስበናል። እሺ እንዴ አንተ
ተንበርከኩ። እጃችሁን ላይ ዘርጉ።
የተረገመ ተሳስቦ ነው እኮ የመጣላት። ዝም ብላ ነው ቁጥር እኮ ዝም ብላ ነው የጻፈችው። ደደብ።
እጃችሁን ወደ ላይ ዘርጉ።
እሺ በቃ።
በአብ በወልድ በመንፈስ ቅዱስ ስም ቶሎ በሉ። በአብ በወልድ በመንፈስ ቅዱስ ስም።
አንድ ደቂቃ ሰኘኝ። እኔም ቅጥር ያለ አንተ የተረገምክ።
ቶሎ በል። ኤፍታ የቅዱስ ሚካኤል ልጅ ጋር አለ። በአብ በወልድ በመንፈስ ቅዱስ ስም።
እሺ በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
ወይኔ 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 ወይኔ።
በኃያሉ በመድኃኔዓለም ስም ቶሎ በል።
ወየው እጅ በኃያሉ በመድኃኔዓለም
በቅድስት ድንግል ማርያም ስም። በቅድስት ድንግል ማርያም ስም ቶሎ በል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥላችሁ። በቅድስት ድንግል ማርያም ስም። በቅድስት ድንግል ማርያም ስም ቶሎ በል። ሰዓት አታባክን።
እሺ በቅድስት ድንግል ማርያም፣ እሺ በቅድስት ድንግል ማርያም ስም።
በቅዱስ ሚካኤል ስም። በሊቀ መልአክ በቅዱስ ሚካኤል ስም ቶሎ በል።
በሊቀ መላእክት በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሚካኤል ስም ነው ያልኩህ። ቶሎ በል። በሊቀ መልአክ በቅዱስ ሚካኤል ስም። አንተ አትናገርም? በሊቀ መልአክ በቅዱስ ሚካኤል ስም። ቶሎ በል። ሊቀ መልአክ ቅዱስ ሚካኤል ይበቀል። በሊቀ መልአክ በቅዱስ ሚካኤል ስም ቶሎ ተናገር። በሊቀ መልአክ በቅዱስ ሚካኤል ስም። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል። ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። አንሥእ ኃይለከ ወናድኅነነ ቅዱስ ሚካኤል ርድአነ በጸሎትከ ተማኅፀነ ንሕነ። አርዌ ግጉይ ኢይምሐነ ወኢይምስጠነ እምነ ገነቱ ዘሄዶ ለአዳም አቡነ። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ይቆራርጣችሁ።
በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
እሺ፣ በሊቀ መላእክት በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም። ቶሎ በል። በሊቀ መልአክ በቅዱስ ሩፋኤል ስም።
ወይኔ እንግዲህ አንተ ሰኘኝ፣ አንተ ደቂቃ፣ ኧረ ሰኘኝ፣ ኧረ ሰኘኝ።
ሁላችንም ከነሰራዊታችን።
ሁላችንም ከነሰራዊታችን።
የዘጋነውን እድል ሙሉ ለሙሉ ከፍተን።
የለም የለም፣ የተረገመ 12,000 የተዘጋውን፣ እሺ እሺ፣ በቃ እንከፍታለን። የተዘጋውን ሁሉ ተከፍቷል በሱ።
የዘጋነውን እድል ሙሉ ለሙሉ ከፍተን።
የዘጋነውን እድል ሙሉ ለሙሉ ከፍተን።
በሽታችንን ሙሉ ለሙሉ አንስተን። በሽታችንን ሙሉ ለሙሉ አንስተን።
በሽታችንን ሙሉ ለሙሉ አንስተን ምን አባቷ ጥላ ወግ በየቀኑ ይላካል ይላካል ይላካል። ቅዱስ ሚካኤል ስትል በቃ እንያዛለን። ወዲያው በስውር የምላከው በስውር ሰው ነው የምትለው።
ካለ ውጣ፣ ጥላ ወጊ አንተ ካለ ውጣ፣ ቶሎ ውጣ። በሽታ ነው።
ሁሌ ሁሌ በቀን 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 ይላካል። በስውር የምመጣው በስውር ስረው ትለዋለች። በቃ።
ተነስና ታሰር።
ታስረናል፣ ታስረናል፣ አንተ ታስረናል፣ ታስረናል።
ከልቧ ከአይምሯ ከማህፀኗ በአጠቃላይ ከሰውነቷ ወጥተን።
ወጥተናል። ከልቧ ከሁሉ ነገሯ ወጥተናል። በቃ።
እስከምንሸኝ ድረስ ምንም ስራ ላንሰራ፣
እስከምንሸኝ ድረስ ምንም ስራ ላንሰራ፣
ሰራዊት ላንሰበስብ ላንበትን፣
ሰራዊት ላንሰበስብ ላንበትን፣
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም።
ሰማይና ምድር በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ሥላሴ ስርዓታችን ያጽኑብን።
ያጽኑብን። አጋዕዝተ ዓለም ሥላሴ ስርዓታችን ያጽኑብን።
ስንጠራ አቤት እንላለን። ምንም ስራ አንሰራም።
ስንጠራ አቤት እንላለን።
ምንም ስራ አንሰራም።
ምንም አንሰራም።
ሰራዊት አንሰበስብም፣ አንበትንም፣
አንበትንም፣ አንሰበስብም። በቃ
ልብ መልሶ መልሱ ልብ።
በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ።
እሺ ወለተ ሩፋይ ማን ነው? ኤፍታ የቅዱስ ሚካኤል ልጅ እህት አለምዬ
አቤት።
የእመቤታችን ምስጋና አታቋርጭ። እሺ ውዳሴዋን አታቋርጭ፣ ነግራሻለች። እሷም አንቺም ደግሞ አታቋርጪ። ማቋረጥ ጥሩ አይደለም እህት አለም። ሰይጣን ደግሞ ጸሎት እንደማስታጎል የሚወደው ነገር የለም። ምንም ፈተና ቢበዛ ምንም ነገር ቢመጣ እንዳታቋርጪ። ደግሞ ሴትየዋን እየፈራሽ መቁጠሪያ ከመቀጥቀጥ ወደኋላ አትበይ። እሺ ምክንያቱም ሴትየዋን እንድትፈሪ የሚያደርገው እሱ ነው። እንድትፈሪ ወይም ደግሞ እንድትናገርሽ የሚያደርገው እሱ ነው። እንደዚህ የሚያጋጠማችሁ ሰዓት እህት ወንድሞች፣ ለሌሎቻችሁም ጭምር የምነግራችሁ መንፈሱ ከእናንተ ተነስቶ ሴትዮ አሰሪያችሁ ጋር ሄዷል ማለት ነው። ይሄ እናንተ ጋር ያለው ዛሩ፣ መተቱ፣ ቡዳ ከእናንተ ተነስቶ አሰሪያችሁ ጋር ሲሄድ አሰሪያችሁ ይቃወማችኋል። መቁጠሪያ አያስቀጠቅጣችሁም፣ ጸሎት አያጸልያችሁም፣ ስግደት አያሰግዳችሁም፣ በቃ ምንም ነገር አያሰሯችሁም። ይሄ ማለት መንፈሱ ከእናንተ ተነስቶ አሰሪያችሁ ጋር ሄዶ እየተቃወመ ነው ማለት ነው። ስለዚህ ምን ማድረግ አለባችሁ? በምትቀጠቅጡበት ሰዓት ከኔ ተነስታ አሰሪ ጋር የሄድክ መንፈስ ካለ ሰራዊትን ሰብስብ፣ ሰራዊትን ሰብስብ፣ ግንባር ላይ ታሰር፣ ስራን አቁም ማለት አለባችሁ። ወደ እግዚአብሔርም ደግሞ ርዕስ ሰጥታችሁ አሳስቡ። ጌታ ሆይ ከኔ ተነስቶ አሰሪ ጋር ሄዶ የሚቃወመውን መንፈስ ያዝልኝ ብላችሁ መማፀን አለባችሁ። እና ደግሞ ድፍረት ይኖራችሁ። የእምነት ድፍረት ታውቃላችሁ? የእምነት ድፍረት፣ የእምነት ድፍረት ማለት ፈሪ አለመሆን። የእናንተን ፍርሃት እየተመለከተ ነው ብዙውን ጊዜ እነሱም የልብ ልብ የሚያገኙት። ከዛ በኋላ ለመናገር ይፈልጋል። አንዳንድ ጎበዝ እህቶች አሉ፣ ጎበዝ እህቶች እኔ ማደንቃቸው በእምነታቸው ማይደራደሩ።
ለፍላፊ መለፍለፍ ስራ አይደክምም።
እግዚአብሔር ይገስጽ፣ መድኃኒዓለም ይሰር። ተቀመጥ አርፈ። እና እህቶቼ ወንድሞቼ አንዳንድ ጎበዝ አሉ፣ ጀግኖች፣ ደፋሮች ሴቶች እህቶቼ በእምነታቸው ማይደራደሩ ስራውን እለቃለሁ በዚህ ነገር ላይ አትምጡብኝ የሚሉ አሉ። ቆፍጠን ማለታቸውን ሲያዩ ደግሞ አረቦቹ ደንገጥ የሚሉበት ጊዜ አለ። እና ፈሪ አትሆኑ። ፈሪ የምትሆኑ ከሆነ አስቸጋሪ ነው። መጽሐፍ ቅዱስ ፈሪ እንዳንሆን አበክሮ ይነግረናል፣ ይመክረናል። በእምነታችን ጠንካሮች መሆን እንዳለብን ማለት ነው። የእኛን የእምነት ጥንካሬ ሲመለከት ደግሞ መድኃኔዓለም የአጋንንቱን ፈተና ያስታግስልናል። አጋንንቱን ደግሞ እናስደነግጠዋለንም ጭምር። ይሄ ፈራ ተባ ምንል ከሆነ ግን የልብ ልብ እየሰጠነው ነው ማለት ነው። እና እህት አለምዬ በጣም ጠንካራ ሁኚ፣ በእምነትሽ ጠንካራ ሁኚ፣ ፊት አትስጫቸው ለማለት ፈልጌ ነው። እና ደግሞ ይሄ የአጋንንቱ ሴራ ነው። አሰሪሽ ጋር እየሄደ እንድትናገርሽ ወይም ደግሞ እንድትፈሪያት እያደረገ ነው እየተፈታተነሽ ያለው። አንቺ ደግሞ ንቅበትና ወደ እሷ ጋር ሄዶ ጥፋት ሲያመጣ ወደ እሷ ጋር ሄደ እንዳልቀጠቅጥ የምታስደርገኝ ስራን አቁም እያልሽ መንፈሱ ምን ማድረግ መቀጥቀጥ፣ ቅዱስ ሚካኤልን እመብርሃንም ያዥልኝ አሰሪ ጋር እየሄደ የሚፈታተነኝ ብለሽ ማድረግ። አማራጭ ካታችሁ ጭራሽ የመጨረሻ አማራጭ ካታችሁ ደግሞ ቅድም የመከርኩሽ ምክር ሸርብ፣ ገመድ፣ ቻርጀር ተጠቅሞ መናፍስቱን በዛ መቀጥቀጥ ይቻላል። ግን አልተመቸኝም ብላችሁ አትቀመጡ። አልተመቸኝም ብሎ መቀመጥ ለአጋንንት እጅ መስጠት ነው፣ ሳይማርከን ማለት ነው። እና ይሄንን መክራችኋለሁ። በተረፈ በርቺ አለምዬ። የጥርጥሩ መንፈስ ልብሽ ላይ ተቀምጦ እንዲህ አይነት ስራ ሲሰራ የነበረው እሱ ነው።
እሺ እግዚአብሔር
በተረፈ በርቺ፣ እግዚአብሔር አምላክ ፍጻሜሽን ያሳምርልሽ። ወለተ ሩፋኤል ጋር ወለተ ሩፋኤል ጋር አለ በውስጥ መስመር ነው።
ሰኘን ሰኘን ሰኘን። አቤት አቤት።
በውስጥ መስመር ትሸኛለህ። በውስጥ መስመር ትሸኛለህ።
እንዴት?
እሺ እህቶቼ ወንድሞቼ፣ ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እህት ወንድሞች፣ የዛሬው የ10 ሰዓት መርሃ ግብራችን በዚሁ ተጠናቋል ማለት ነው። እንደ እግዚአብሔር መልካም ፍቃድ ነገ
ለአንድ ጊዜ እስኪ መልስልኝ እባክህ። ከትከሻዬ ያለውን ላስወጣው ወይስ እንዴት ላደርግ? እባክህ ጨንቆኝ ነው።
ምንድን ነው ከትከሻሽ ላይ ያለው?
በሁለቱም ትከሻዬ የሆነ የተበሳሁት ነገር አለና ጸሎት በማደርግ ሰዓት አላደርግም አልቆምም እና ቀድጄ ላውጣው ወይስ ምን ላድርግ?
ምንድን ነው የተበሳሽው? የተበሳሽው ምንድን ነው ታለም? ሕክምና ነው? በሕክምና በኩል ነው?
ኧረ አይደለም፣ ዝፍዝፍ ዝፍዝፍ አዘፍዝፈውኝ ከዛ ጠንቋዩ የሆነ በትከሻዬ በቀኝም በግራዬም አስገብቶብኛል እና መቆምም ማለትም አልችልም።
እና በስቼ ላውጣው ወላ እንዴት ላድርግ?
አሃ፣ ስለዚህ በዛ በኩል ይሄ ማለት እኮ ለአጋንንቱ መታሰቢያ አቆመሽለታል ማለት ነው፣ ወይም አቆመውለታል ማለት ነው። በነገራችን ላይ የሚቀበር ነገር አጋንንቱ ለመኖሩ መታሰቢያ ነው፣ ወይም ደግሞ ለሱ ልክ እንዴት ነው መተት ሲቀበር በቤት ውስጥ ሲቀበር ያ ነገር እስካለ ድረስ እድሳቱም ይቀጥላል አይደለ? ልክ እንደዛ ማለት ነው። ሰውነታችን ውስጥም እንደዛ የተቀበረ ነገር ካለ መውጣት አለበት። ታለ ምን ጥያቄ ያለውና ነው። እሱ እስካለ ድረስ ያድሱብሻል። እሱ እስካለ ድረስ
እና ቀድጄ ላውጣው።
እስቲ በውስጥ መስመር አውሪኝ። ለማንኛውም አወራሻለሁ በውስጥ እናወራለን በውስጥ። አሁን እንደዚህ ምን ከቀጠልን ሰዓታችንን ስለምንሻማ መልካም። እሺ እህቶቼ ወንድሞቼ ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት ይቅርታ ስጠን፣ ይቅርታ ስጠን፣ ከኃጢአቴ አንጻኝ ከክፉ በደሌ፣ ከክፉ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ አበሳዬን በደሌን ሳውቀው ኃጢአቴን ሳውቀው ከቶም የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደልኩ ክፉ ማደረግው፣ ክፉ ማደረግው፣ አሁን ይቅር በለኝ ከፊት ወደቅው፣ ከፊት ወደቅው፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም። አሁን ትቀበል ዘንድ ጸሎታችንን ልመናችንን ጌታ ሆይ ላክልን ቅዱስ መንፈስን ጰራቅሊጦስን። አሁን ትጠብቅ ዘንድ ሀገራችንን ማህበራችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። በደላችንን ደምስስልን ኃጢአታችንን ይቅር በለን ንጹሕ ልቡናን ፍጠርልን አቤቱ ከፊት አታርቀን የመዳንን ተስፋ ስጠን።
አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነትህ ብዛት ተመልክተህ መርሃ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን መመኪያችን አማኑኤል ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ የእኛ መመኪያ አዳኛችን ንጉሳችን ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነትህ ብዛት ተመልክተህ መርሃ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ሰዓተ ማልቱን ባርከና ቀድሰህ ሰላም አውለህ ለዚህ ሰዓት ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ሰዓተ ሌሊቱን ባርከና ቀድሰህ ሰላም አሳድረህ የነገ ሰው እንድትለን ሰዓተ ሌሊቱን የያዕቆብ ሌሊት አድርገህ እንድታሳድረን መመኪያችን አማኑኤል ሆይ በችግራችን ጊዜ ሁሉ እንድትደርስልን አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ የአጋንንቱን ፈተና እንድታርቅልን መመኪያችን መድኃኔዓለም ሆይ የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን አቤቱ ለአዲሱ ዘመን በሰላም እንድታሸጋግረን መመኪያችን መድኃኔዓለም ሆይ እያንዳንዱን ቀን እያንዳንዱን ሌሊት በንስሐ በትጋት በጾም በጸሎት በስግደት ለማሳለፍ እንድታበቃን መመኪያችን መድኃኔዓለም ሆይ ማህበራችንን ለአጋንንትና ለክፉ ሰዎች እሳት እንድታደርግልን መመኪያችን መድኃኔዓለም ሆይ ፍጻሜያችን እንድታሳምርልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት የሆነን መዳኛ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት የሆነን መዳኛ ያንቺ አማላጅነት አይለየን ከኛ። ኢትግድፈነ ኢትግድፈነ ወኢትመንነነ። ኢትግድፈነ ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ። አምላከ ሰላም ተራድአነ።
አምላከ ሰላም ተራድአነ፣ አምላከ ሰላም ተራድአነ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ አሜን አሜን አሜን። እህት ወንድሞቼ የዛሬው የ10 ሰዓት መርሃ ግብራችን በዚሁ ተጠናቋል። እግዚአብሔር አምላክ ቢፈቅድ ነገ እንቀጥላለን። ነገም እህት ወንድሞች ትላንትና ማታ በእመቤታችን ታምር ላይ እንዳሳሰብኳችሁ 7 ሰዓት መርሃ ግብር የለንም። 7 ሰዓት ለጊዜው መርሃ ግብር የለንም። ልክ እንደ ዛሬው 10 ሰዓት ነው የሚኖረን። ዛሬ ጥያቄና መልስ ነበር አይደል? ስለዚህ ነገ ደግሞ ምንድን ነው? ነገ የደከመ መንፈስ የሚታሰርበትና የሚሸኝበት ይሆናል ማለት ነው። ከስንክሳር ትምህርት በኋላ 11 ሰዓት ላይ ማለት ነው። ሁላችንም በጊዜ እንድንገናኝ በእግዚአብሔር ስም አሳስባለሁ። ሌላው ደግሞ እህት ወንድሞቼ የሊቀ መላክ የቅዱስ ሩፋኤል ትላንትና ነበረ ላሳስባችሁ ያቀድኩት፣ ግን ሳላሳስባችሁ ረስቼ ወጥቼ ነበረ። የሊቀ መላክ የቅዱስ ሩፋኤል ዝክር በሚገባ ተዘክሯል። እግዚአብሔር አምላክ ስሙ የተመሰገነ። በአራቱም ከተሞች ማለትም በትግራይ ክልል፣ በአማራ ክልል፣ በኦሮሚያ ክልል እና በደቡብ ክልል ማለት ነው። በአራቱም ክልሎች የዝክሩን ቪዲዮ ዝክረ ቅዱሳን ላይ ለቅቄላችኋለሁ፣ ማየት ትችላላችሁ። እና ደግሞ እህት ወንድሞቼ ከፊት ለፊታችን መጥምቀ መለኮት ቅዱስ ዮሐንስ አለ በሁለት ማለት ነው። ከዚህ በፊትም ነግሬያችኋለሁ፣ አሳስቤያችኋለሁ። መጥምቀ መለኮት በሁለት አንገቱ የተቆረጠበት ሰማዕት የሆነበት ቀን ነው። ስለዚህ ምናልባት በዝክር የምትሳተፉ እህት ወንድሞቼ በዝክር ዝክር ለመዘከር አስባችሁ ከሆነ፣ ከኛ ጋር ለመሳተፍ አስባችሁ ከሆነ፣ ዘግይቶባችሁ ከሆነ ጊዜ ስለሌለን በዓሉ መቼ ነው? ሐሙስ ቀን ነው። እሮብ እንቁጣጣሽ ነው። ያው መስከረም 1 ዘመን መለወጫ በሁለት ታዲያ በነጋታው መጥምቀ መለኮት ቅዱስ ዮሐንስ ስለሚከብር ማለት ነው። ስለዚህ በዝክር የምትሳተፉ እህቶቼ ወንድሞቼ ዝክሩ ከመድረሱ በፊት በጊዜ እንድታደርሱ በልዑል እግዚአብሔር ስም አሳስባለሁ። ምናልባት የዝክሩን account ማታውቁ ከሆነ ዝክረ ቅዱሳን የሚል ማህበር አለ። እዛ ግቡና የዝክር account ኡ ማግኘት ትችላላችሁ። በተረፈ ይህን ይመስላል። ደህና ደሩልኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን፣ ሰላም ያሳድረን። መልካም አዳር።
አሜን አሜን። ቃለ ሕይወት ቃለ በረከት
አሜን። ወንድማችን ቃለ ሕይወት ያሰማልን። ጸጋውን ያብዛልን።